አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በቅድሚያም እንደተለመደው አበይት ነጥቦችን እናስደምጣችሁ። ጠቅላይ ሚኒስትር አብይ፣ ዶክተር ደብረጽዮንና ፕሬዚደንት ኢሳያስ ከአሜሪካ ጥብቅ ማስጠንቀቂያ ደርሷቸዋል። በማለዳው 4 ኪሎ የተሰማው የአንቶኒ ብሊንከን ማስፈራሪያ እያነጋገረ ይገኛል። ደብረጽዮን ጥፋተኛ ነው፣ የነጩ ቤተ መንግስት ጉድ ያሰኘ መግለጫ ነው። 4 ኪሎ አስመራና መቀለ በአንድ ጊዜ ከተላከው ፖስታ ጀርባ ተከታዩ የመረጃ ጥንቅራችን ምላሽ አለው። እንደተለመደው እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁም subscribe አድርጋችሁ ወዳጅነታችሁን አጠናክሩ የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን አመራን። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን የሚያባብሱ ድርጊቶች እንዲያቆሙ ማስፈራሪያ አዘል ጥሪ አቅርበዋል። Intensifying military operations in northern Ethiopia በሚለው የአንቶኒ ብሊንከን የዛሬው የትዊተር መልእክት እንደዚሁም የነጩ ቤተ መንግስት በይፋ ድረገጹ ላይ ባጋራው መግለጫ የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ እያካሄዱ የሚገኙትንና የጋራ ሲሉ የፈረጁትን ወታደራዊ ጥቃት እንዲያቆሙ ጠይቀዋል። አሜሪካ የኤርትራን ጦር ሰራዊት በሳተላይት እየሰለለች እንቅስቃሴውን እየተከታተለች እንደሆነ በአፍሪካ ቀንድ ልዩ መልእክተኛዋ ማይክ ሀመር በኩል ከቀናት በፊት በይፋ የገለጸች ቢሆንም የውጭ ጉዳይ ሚኒስትሩ ብሊንከን ግን ህወሓት በኤርትራ ጦር ሰራዊት እየተደበደበ ነው ሲሉ ክስ አቅርበዋል። በተጨማሪም በህወሓት ኃይሎች በኩልም የጠብ ጫሪነት ተግባራትን በሽብር የተፈረጀው የቡድኑ አመራሮች ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የኢትዮጵያና የኤርትራ መንግስታት ሉዓላዊ ሀገራትን የሚመሩ የተደራጁና ህጋዊ ቅቡልነት ያላቸው እንደሆኑ በርካቶች ይናገራሉ። በአንጻሩ ህወሓት ደግሞ አንድ ክልል ውስጥ የመሸገና ሉዓላዊ ሰራዊት ጋር እየተዋጋ የሚገኝ ኃይል እንደሆነ ይፈረጃል። በኢትዮጵያ ፌዴራል መንግስት ዘንድም በአሸባሪነት የተፈረጀ ሆኖ ሳለ መሰሪ በሚል የሚገለጹት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግን ሶስቱንም ኃይሎች በአንድ ሚዛን ላይ አስቀምጠዋቸዋል። ከዚህ ቀደም የትግራይ ጉዳይ የነጩ ቤተ መንግስት ቁልፍ ስራ ነው በሚል በይፋ ሲናገሩ የተደመጡት አንቶኒ ብሊንከን የጠቅላይ ሚኒስትር አብይ መንግስትና የኢሳያስ አፈወርቂ አጋሩ ቀንደኛ ተቃዋሚ ናቸው በሚልም በተደጋጋሚ ሲነገር የነበረ የአደባባይ ሚስጢር ነው። አሜሪካ በሽብር የፈረጀችውን ቡድን ከአንድ ሀገር መንግስት ጋር ማነጻጸር አሊያም በተመሳሳይ መፈረጅ ከዚህ በፊት በታሪኳ ታይቶ የማይታወቅ እውነታ ነው። ይህ እውነታ እንደተጠበቀ ሆኖ የኢትዮጵያን መንግስት በፌዴራል ምክር ቤት ዘንድ አሸባሪ ተብሎ ከተፈረጀ ኃይል ጋር በኩል ሚዛን አስቀምጦ መፈረጅ ወንጀል ነው በማለት የአሜሪካ ኮንግረስ አባላት ከቀናት በፊት በዋሽንግተን ዲሲ በተካሄደ የኢትዮጵያን community መርሃ ግብር ላይ መናገራቸው ይታወሳል። በዚህ ሰዓት ብሊንከን ደብረጽዮን ከጠቅላይ ሚኒስትር አብይ አህመድም ሆነ ፕሬዚደንት ኢሳያስ አፈወርቂ ጋር እኩል ሚዛን ላይ መቀመጥ የሚገባቸው ሰው እንደሆኑ በመግለጫቸው ላይ አረጋግጧል በሚልም እየተነገረ ነው። ከሳምንታት በፊት ሌተና ጀነራል ጻድቃን ገብረትንሳኤን ከመቀለ ጅቡቲና ከመቀለ ሲሸልስ ድረስ በወታደራዊ አውሮፕላናቸው በመውሰድ ከፊልድ ማርሻል ብርሃኑ ጁላ ጋር ያነጋገሩት አንቶኒ ብሊንከን የህወሓት ጡት አባት መሆናቸው የአደባባይ ሚስጥር ነው በሚልም ይነገራል። በዚህ ሰዓት ወታደራዊ ሚዛኑ ወደ ኢትዮጵያ መንግስት አጋድለው ህወሓት በሞት አፋፍ ላይ ደርሰው ለወትሮው የሚናገሩትን አጥተው የማያውቁት ቃል አቀባዩ ጌታቸው ረዳ ሳይቀር አፋቸው ተለጉሞ ወታደራዊ መሪዎቻቸው የገቡበት ጠፍቶ እንደዚሁም ለዓመታት የሰለጠኑት ታጣቂ እየተበተነ ለህዝብ የክተት ጥሪ እስከ ማድረስ ለደረሰው ህወሓት በአቋራጭ ለመድረስ ይህንን መሰል መግለጫ ለማውጣት ተገደዋል ባይ ናቸው ተቺዎቻቸው። ከዚህ ቀደም ብሎ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ግጭቱ እየተባባሰ መሆኑና በሰውና በንብረት ላይ የሚያደርሰውን ጉዳት የሚያመላክቱ ሪፖርቶች መውጣታቸው በጥልቁ እንዳሳሰበው ገልጾ ነበረ። በተለይም የሽሬ አካባቢን ጠቅሶ የነበረው መግለጫው ሰላማዊ ሰዎችን ያለየ ጥቃት ተፈጽሟል በሚልም በዋቢነት ጠቅሷል። የነጩ ቤተ መንግስት መግለጫ ህወሓት ለሶስተኛው ዙር ጦርነት መጀመር ምክንያት እንደሆነ በይፋ መስክሮ ነበረ። በነሐሴ ወር አጋማሽ ላይ በህወሓት ኃይሎች አማካኝነት በአማራ ብሔራዊ ክልላዊ መንግስት ሰሜን ወሎ ዞን ቆቦ አቅራቢያ የተካሄደውን ወታደራዊ ዘመቻ ጦርነቱ እንዲባባስ ያደረገ ነበር ሲል የውጭ ጉዳይ መስሪያ ቤቱ ኮንኖት ነበር። 2 ዓመት ሊሞላው በተቃረበው በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት ባለፈው ዓመት መጋቢት ወር ላይ የተደረገው የተኩስ አቁም ውሳኔ ባሳለፍነው 2014 ዓ.ም ነሐሴ ላይ ህወሓት በቆቦ በጀመረው ጦርነት ምክንያት ተደናቅፎ ከተጀመረ በኋላ ውጊያዎች የተካሄዱ መሆናቸው ይታወቃል። በቆቦ ከተጀመረው የመጀመሪያው የጥይት ድምጽ በኋላ የጦርነት አውደ ውጊያዎች ወደ ትግራይ ክልል መዞራቸው የሚታወቅ ሲሆን ይህንን ወታደራዊ ሽግግር አቶ ጌታቸው ረዳ theater of military operations ሲሉ ገልጸውት ነበረ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የኢትዮጵያ መንግስትና የህወሓት ኃይል ጦርነቱን ለማብቃት የሰላም መንገድን መከተል ያለባቸው ጊዜ አሁን ነው ሲሉ በመልእክታቸው ላይ አስፍረዋል። ለዚህ ደግሞ በአፍሪካ ህብረት መሪነት የሚካሄድ የሰላም ንግግርን አሜሪካ እንደምትደግፍ የውጭ ጉዳይ መስሪያ ቤቱ ዋና ኃላፊ የሆኑት አንቶኒ ብሊንከን በትዊተር ገጻቸው ላይ አስፍረዋል። ከ2 ሳምንታት በፊት የአፍሪካ ህብረት በደቡብ አፍሪካ ውስጥ ሊያካሂዱ አስቦት የነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የህወሓት ኃይሎች እንዲሳተፉ ጥሪ አቅርበው ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበረ የሚታወስ ነው። ነገር ግን ምክንያቱ በግልጽ ባልተነገረ ሁኔታ ንግግር ሊደረግበት የታሰበው ቀን ወደ ሌላ ጊዜ መተላለፉ ከመነገሩ ባሻገር አሸማጋይ ይሆናሉ ከተባሉት ሶስት የቀድሞው አፍሪካውያን መሪዎች መካከል አንዱ የኬንያው ቀድሞ ፕሬዚዳንት ኡሁሩ ኬንያታ መሳተፍ እንደማይችሉ መግለጻቸው ይታወሳል። ከዚህ ባለፈም የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አዲስ አበባ ውስጥ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተነግረዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ሰላማዊ መቋጫ የሚያገኝበትን መንገድ ለማገዝ ከሳምንት በፊት ወደ አፍሪካ የመጡት አምባሳደር ሀመር በደቡብ አፍሪካ፣ በኬንያና አዲስ አበባ ጉብኝት እያካሄዱ እንደሆኑ ይታወቃል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛው በዚህ ጉዟቸው ከየሀገራቱ ከፍተኛ ባለስልጣናትና መንግስታዊ ካልሆኑ ተቋማት ተወካዮች ጋር እንደሚገናኙም ተገልጾ ነበረ። የኢትዮጵያ የውጭ ጉዳይ ሚኒስቴር እንዳስታወቀው አምባሳደር ማይክ ሀመር አርብ ዕለት ከሚኒስቴሩ አቶ ደመቀ መኮንን ጋር ጦርነቱ ለማብቃት ስለሚደረገው የሰላም ጥረት ተወያይተውም ነበረ። የኢትዮጵያ መንግስት ጦርነቱ በሰላማዊ መንገድ መፍትሄ እንዲያገኝ ለሚደረገው ጥረት ተባባሪና ዝግጁ መሆኑን አቶ ደመቀ የገለጹ ሲሆን፣ ማይክ ሀመርም አሜሪካ በአፍሪካ ህብረት ጥላ ስር የሚደረገውን የሰላም ንግግር እንደምትደግፍ ማረጋገጣቸውን የውጭ ጉዳይ ሚኒስቴር መግለጹ ይታወሳል። ከቀናት በፊት አሜሪካንን ጨምሮ ስድስት ምዕራባውያን ሀገራት በሰሜን ኢትዮጵያ ተባብሶ የቀጠለው ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በአሜሪካ የውጭ ጉዳይ መስሪያ ቤት በኩል ባወጡት መግለጫ አስታውቆ ነበረ። ሀገራቱ ሁለቱም ወገኖች ለግጭቱ ወታደራዊ መፍትሄ እንደማይኖሩ ተገንዝበው በኢትዮጵያ ውስጥ ዘላቂ ሰላም ለማምጣት ባለመው በአፍሪካ ህብረት በሚመራው ንግግር ውስጥ እንዲሳተፉ ለኢትዮጵያ መንግስትና ለህወሓት መሪዎች ጥሪ ማቅረባቸው የሚታወስ ነው። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።